ይህ ህንፃ ብዙ ነገሮች አሉት። ለየት የሚያደርጉ ነገሮች ከምድር በታች ህንፃዎቹ ሶስት ናቸው፣ ጎን ለጎን እርስ በራስ የተያያዙ። ሶስቱ ህንፃዎች ብቻ ሳይሆን ግቢውም ይሄ ከውጭ የምታዩት green area ው የሚያምረው አካባቢ በሙሉ ከስሩ parking ነው። የመኪና ማቆሚያ አራት ወለሎች ያሉት የመኪና ማቆሚያ ያለው ከ16,000 ካሬ ሜትር በላይ እያንዳንዳቸው floor የሚሰፉ የመኪና ማቆሚያ ያለው ነው። ከዛ ከመሬት በላይ እንግዲህ የ ground floor ጨምሮ ይሄ ህንፃ አሁን የቆምንበት 43 48ኛ ፎቅ ሲደመር ground 49፣ ከመሬት በታች ያሉት አራቱ ሲደመሩበት 53 ወለሎች ያሉት እጅግ ግዙፍ ህንፃ ነው። ይሄ የቆምንበት tower ቁመቱ 209 ሜትር ከ15 ሴንቲሜትር ነው ከመሬት በላይ ያለው ከፍታ። ይሄ ከፍታው ከአፍሪካ ሶስተኛ ያደርገዋል። አንዱ ቀጥሎ የሚበልጠው ሁለተኛ ላይ ያለው 2 ሜትር ብቻ ነው የሚበልጠው። ምናልባት አንዳንዶቹ ቁመታቸውን ለማርዘም አናት ላይ አንዳንድ አንቴና መሰል ነገር ቁመት ይጨምሩና ቁመታቸው ረጅም ይባላል። In fact real ርዝመቱ ምናልባት ከአንደኛው ያነሰ አይደለም። የባንካችን ህንፃ ከኛ ቀድሞ ያለው 2 ሜትር ብቻ ስለሚበልጥ ያችን 2 ሜትር ብንጨምር ሁለተኛ እንሆናለን ማለት ነው። ከምስራቅ አፍሪካ ግን አንደኛ ነው። ስፋቱ ምናልባት volume ወደ 165,000 built up ካሬ ሜትር አለው። 65,000 square ሜትር የተገነባ ስፋት አለው ማለት ነው። ይሄ በጣም ግዙፍ ህንፃ ነው። ምናልባት እንዲህ አይነት data ሌሎቹ post ስላላረጉ ነው። ይሄ ምናልባት አንደኛ ሊያደርገው ይችላል። በጎኑ ያሉት ሁለቱ ህንፃዎች እጅግ ትልልቅ ስለሆኑ፣ ከስር ያለው parking ሰፊ ስለሆነ፣ ከውጭ ስንነሳ እጅግ በጣም የሚያምር compound አለው ግቢ ውስጥ። ከ compound ኡ ስናልፍ ምናልባት ማታ ማታ ሰሞኑን የሀገራችን ድምቀት የሆነ facade እጅግ የሚያምር message ማስተላለፍ እንዲቻል ይሄ ህንጻችን በሙሉ ወደ ቴሌቪዥን መቀየር የሚችል ነው ማታ ላይ። ይሄ ለከተማችን እጅግ ትልቅ ውበት፣ ሀገራችን የት እንደደረሰች የሚያሳይ የብልጽግናዋ ምልክት፣ ወዴት መሄድ እንዳለብን benchmark ያስቀመጠና ከዚህ በኋላ የሚሰሩ ህንፃዎች፣ የሚመጡ ቴክኖሎጂዎች ከዚህ የተሻለ ሆነው እንዲሄዱ መንገድ ያሳየ ትልቅ ህንፃ ነው ማለት ነው። Parking ውስጥ ያሉ ብዙ facility ዎች አሉ። መኪና ማቆሚያው ብዙ ነው። 1500 የመኪና ማቆሚያ አለው። ይሄን የሚያክል መኪና ማቆሚያ በመኪና ማቆሚያነትም ተሰርቶ አልሆነም። በ parking በህንፃ ስር የተገነባ ብቻ ሳይሆን specialize አድርጎ ለመኪና ማቆሚያ የተሰራውም ይሄን ያህል መኪና አያቆምም። ከዚህ ውስጥ 498 mechanical parking አለ ሁለተኛ ፎቅ ላይ። ይሄ ማለት ከላይና ከታች መኪኖችን ማቆም የሚችል ዘመናዊ የመኪና ማቆሚያ ማሽኖች የተገጠሙለት አሉ ማለት ነው። ከ parking ኦች ውስጥ ይሄን ጨምሮ 1500 መኪኖች ያቆማል። ይሄም ሆኖ በወለል ውስጥ ትልቅ የ power center አለው። እዛው ከምድር በታች ባሉት የውሃ ማጠራቀሚያ ጋኖች ያሉበት፣ ትልልቅ ጀነሬተሮች የተተከሉበት ቦታዎች አሉት። እዚሁ ምድር ቤት ውስጥ ያሉ ናቸው። እነኚህ ሁሉ ብዙ ተጨማሪ facility ዎች የህንፃውን ደህንነት ለመጠበቅ የሚያበቁ እዛ underground ውስጥ አሉ ማለት ነው። እና መሬቱ በሙሉ ከወሰን በህግ መራቅ ከሚያስፈልገው ውጭ ያለው በሙሉ የዛ የመኪና ማቆሚያ የ parking አካል ነው። ከምድር በታች ያለው አራቱ ወለል ማለት ነው። ይሄ የወለሉ መስፋት ብቻ ሳይሆን column ኦቹ ተራርቀው እጅግ በጣም በሚመች ሰፋ ብለው የተበጁ ስለሆኑ በጣም የሚያምሩ ዘመናዊ ሀገር የተሰራ parking ነው። የ parking area ው የህንፃው ልዩ አካል ነው። ለእኔ በግሌ እጅግ በጣም የሚያስደስተኝ አካባቢ ወደ ታች ሲወርድ በሀገራችን መኪና ለማዞር እንኳ የሚያስቸግሩ parking ኦች የሚበዙበት፣ column ኦች የሚበዙበት parking ኦች ስለሚታዩ ከዛ አንጻር ሲታይ እጅግ በጣም የተመቸ ዘመናዊ parking ያለው ነው። በጎኑ ሁለት ህንፃዎች አሉ። ሁለቱ ህንፃዎች አንዱ 11 ወለል፣ አንዱ 13 ወለሎች ያሏቸው ናቸው። ወደ መንገዱ ወደ ጋንዲ አቅጣጫ ያለው የ commercial center ነው። እንግዲህ ይህ ህንፃ ሲሰራ የብዙ ጊዜ ባንኮች ጥበቃ ገንዘብ ስላላቸው ጥበቃ ስለሚበዛባቸው ህብረተሰቡ ይፈራል፣ ይርቃቸዋል እና ያ ከህብረተሰቡ እንዲራራቅ አልተፈለገም። ህንጻችን ከህብረተሰብ ጋር ተቀራርቦ የሚኖር ህንፃ ለማድረግ ነው ዲዛይኑ የተሞከረው። ለዚህም ነው እነኚህ ሁለቱ ህንፃዎች በአብዛኛው አጫጭሮቹ ከህዝቡ ጋር የሚያገናኙ ናቸው። አንደኛው ሞል ነው፣ commercial center የሁሉንም የንግድ እቃዎች የያዘ ነው ከላይ ታች ድረስ። መጨረሻ ላይ መዝናኛ ነው፣ ሲኒማ አለው። ከዛ በተረፈ ሌሎቹ በሙሉ ሱቆች፣ የስፖርት ቦታ፣ የህፃን መጫወቻ፣ የ food court፣ የተለያዩ international brand ካፍቴሪያዎች፣ እጅግ በጣም ውድ የሆኑ እቃዎች የሚሸጡባቸው የተለያዩ ሱቆች ያሉት ነው ታች ድረስ። መካከል ላይ ያለው የ convention center ነው። ይሄ ደግሞ የስብሰባ ማዕከል ነው እና አንዳንድ ሀገራዊ ስብሰባዎች ካሉ ሊስተናገዱበት የሚችሉ አንድ ትልቅ 2000 ተሰብሳቢዎችን መያዝ የሚችል ህንፃ መጨረሻ ላይ አዳራሽ አለ። ከዛ ውጭ ግን ሶስት 200፣ 300 ሰው የሚይዙ ሁለት አነስተኛ አዳራሾች እና ሁለት 200 ሰው ደግሞ መያዝ የሚችሉ አምስት አነስተኛ አዳራሾች ያሉበት ነው የ convention center ስለሆነ። እንግዲህ ህንፃው በቴክኖሎጂ ሁሉም የተገናኘ ስለሆነ ቅድም እንዳልኳችሁ የ convention center ኡ 5000ውም፣ ባለ 2000ውም፣ ባለ 300ውም፣ ባለ 200 ያልናቸው ሰባት አዳራሾች በድምሩ ስምንት መገናኘት የሚችሉ ናቸው። አንድ ጋር ስብሰባ ሲደረግ ሁሉም ጋር ያለው በጋራ መከታተል የሚያስችል የ convention center ነው እና ከዛ በተረፈ መካከል ላይ ለሰራተኞች የመመገቢያ ስፍራ አለው። ያ convention center ኡ መሬት ላይ ትልቅ ቅርንጫፍ ground እና mezzanine የያዘ የባንካችን high value ደንበኞች ሊስተናገዱበት የሚችሉ እጅግ ዘመናዊ ቅርንጫፍ አለው ማለት ነው። ምናልባት ያላነሳሁት ከዛ commercial center ኡ ላይ መጨረሻ ላይ መዝናኛ ማዕከል አለ። የሲኒማ ማዕከል የተለያዩ ክፍሎች አሉት። Ordinary የሲኒማ center ኦች አሉ። ለ VIP የተወሰኑ ቤተሰቦች በጋራ ማየት የሚችሉበት ቁጥራቸው ቀነስ ብሎ ስምንትም 12ም 30ም ሰው ማስተናገድ የሚችሉ የተለያየ size ያላቸው የሲኒማ facility ያላቸው ሁሉም የሲኒማ equipment ኦች የተገጠሙላቸው facility ዎች አሏቸው ማለት ነው። ወደ ትልቁ ህንፃ ስንመጣ ትልቁ ህንፃ ከታች እንዳነሳሁላችሁ ከመሬት በታች ያለው የ parking እና ቅድም ያልኳችሁ facility ዎች የያዘ ነው። Ground floor ኡ የ reception ነው። ሌላ ምንም አገልግሎት የለውም። የእንግዳ መቀበያ area ነው። ሊፍቶች እጅግ በጣም ስለሚበዙ የእነኛ መስተናገጃ አካባቢ ነው። የባንካችን ህንፃ አጠቃላይ የያዙት 24 ሊፍቶች አሉት። 26 escalator ኦች ደግሞ አሉ። እነኚህ ሁለቱን dome ኦች አጫጭሮቹን ህንፃዎች እስከ መጨረሻ የሚወስዱ ሊፍትም አለ፣ escalator ኦች አሉ። እንደገና stair በእግር የሚወጣባቸው በአደጋ ጊዜ እነሱን ብዙ ጊዜ ለአደጋ ጊዜ ለመጠቀም አማራጮች ያሏቸው ናቸው እና ይሄን ማስተናገድ የሚችል ground ላይ እዛ lobby area ላይ ሰፊ ቦታ ስለሚፈልግ ለሌላ ምንም function አንጠቀምበትም። አንደኛ ፎቅ ላይ ሲወጣ የባንኩ ሚዚየም ነው። የባንኩ ታሪክ የሚቀመጥበት ቦታ ይሆናል ማለት ነው። አንደኛ floor። ከሁለተኛ እስከ 46ኛ የባንኩ ቢሮ ናቸው። ለቢሮ የሚያገለግሉ ናቸው። በቢሮዎቹ መካከል okay፣ ከቢሮ በላይ እሱ ጨርስ ይቻላል። 47ኛ ፎቅ ከፍተኛ ደረጃ የጠበቀ ሬስቶራንት ነው። VIP Sky Cafe ሊሆን የሚችል ማለት ነው። 47ኛ። 48ኛ ያለንበት የህብረተሰባችን የአዲስ አበባ መመልከቻ cabin ነው። ምንም ሌላ ነገር የለውም። እንደዚሁ እንዳያችሁት ክፍት ነው የሚቀመጠው። ከውጭ ያሉ ሁለት ሊፍቶች አሉ እዚህ የሚያደርሱ፣ መሀል ላይ አያወርዱም ሊፍቶቹ። Panoramic ሊፍቶች ወደ ውጭ ማየት የሚያስችሉ በቀጥታ እዚህ ነው የሚያደርሱት። እዚህ ላይ ደርሶ አዲስ አበባን ምናልባት ትራፊኳም ስለሚበዛባት ዞር ዞር ብሎ ለማየት የሚቸገር ሰው እዚህ ላይ ወጥቶ 360 ዲግሪ ይህን ህንፃ ከዞረ አዲስ አበባ ሙሉ በሙሉ ያያታል ማለት ነው። እና አዲስ አበባ የምንጎበኝበት፣ ህብረተሰቡ መጥቶ ከተማችን ምን እንደምትመስል የሚያይበት፣ ህንፃችንንም እግረ መንገድ የሚያውቅበት area ነው። ይሄ ለህብረተሰቡ የተሰጠ floor ነው ማለት ነው። ይሄ ያለንበት ወለል። ከዚህ አንድ ዝቅ ብሎ ደግሞ ሬስቶራንት ነው። እዚህ ዞር ዞር ብለን ዙሪያውን አይተን ፎቶ ተነስተን ከደከመን አንድ stair ወደታች ወረድ ወረድ ብለን ሻይ መጠጣት እንችላለን ማለት ነው። እንግዲህ ከ2 እስከ 46 ባሉት ቢሮዎች መካከል ሌሎች special facility የሚሰጡ ሶስት ወለሎች አሉ። በቢሮነት አገልግሎት የማይሰጡት 11ኛ ፎቅ፣ 24ኛ ፎቅ እና 37ኛ ፎቅ። እነኚህ ለህንፃው ለህብረተሰቡ ደህንነት፣ ህንፃው በጣም ትልቅ ስለሆነ እዚህ ህንፃው ላይ ለሚጠቀም ማህበረሰብ ደህንነት የተተው ናቸው። የ refugee floor ነው የሚባሉት። ችግር በሚደርስበት ጊዜ የእሳት አደጋ whatever ሲነሳ በተለይ አቅም የሌላቸው ሰዎች ወደዛ ደረጃ ወርደው ድጋፍ እስኪመጣ ድረስ፣ እርዳታ እስኪመጣ የሚጠብቁበት ነው። ወደዚህ floor ኦች የሚያደርሱ የአደጋ ጊዜ የእሳት ሊፍቶች አሉ። በእሳት ጊዜም የሚሰሩ፣ እሳት ቢነሳ ብዙ ሊፍቶች ይዘጋሉ። ይሄ ብቻ ያ ሊፍት ብቻ ይንቀሳቀሳል ነው። በዛ ወርደው እዛ refugee ላይ ይቆያሉ። ከዚህ በተጨማሪ ሌሎች facility ዎች አሉት። በተለይ 11ኛ floor የ data center አንዳንድ facility ዎች ሊሰጥ የሚችል ነው። የ24ኛ ላይ የ power center እና የውሃ፣ በተለይ የእሳት አደጋ ሲነሳ ውሃ አገልግሎት ሊሰጥ የሚችል ትልቅ ታንከሮች፣ የውሃ ታንከሮች ያሉበት ቦታ ነው ማለት ነው። ስለዚህ ይህ ህንፃ እንግዲህ አጠቃላይ የእሳት አደጋ system ኡ፣ የ building management system ኡ እጅግ በጣም ዘመናዊ ነው። አንድ ቦታ እሳት ቢነሳ ከላይም ከታችም ዘግቶ እሳቱ ወደ ሌላ እንዳይሄድ፣ ግን እዛ እሳት ያለበትን ቦታ ደግሞ ውሃ ረጭቶ ማጥፋት የሚችል automatic system አለው። በራሱ ሰዎች መንቀሳቀስ ሳያስፈልጋቸው ማለት ነው። ከህንፃው ግዝፈት እና ትልቅነት ምናልባት ይህን facility ችግር እንኳ ቢደርስ መርዳት የሚችል የውጭ አካል ሊከብድ ስለሚችል የሀገራችን አቅም፣ ህንፃው በራሱ ራሱ protect እንዲያደርግ ተደርጎ የተሰራ እጅግ በጣም ዘመናዊ ህንፃ ነው። ይሄ ሁሉ የባንኩ አጠቃላይ ህንፃ እጅግ በጣም በዘመናዊው የ building management ስም connected ነው። በሁሉም ቦታ ካሜራዎች አሉ። ሰራተኛ ባንኩ ላይ አደጋ ሊያደርስ ይችላል የሚባል መረጃ ካለ መልእክት ይህን ወደሚቆጣጠረው center አስተላልፎ ከችግር ማዳን የሚያስችሉ facility ዎች የተገጠሙለት ነው። እንግዲህ ይህን ለመጨረስ ቅድም እንዳነሳሁላችሁ ይህን ህንፃ ለመስራት ብዙ አካላት ተሳትፈዋል። ምናልባት የግንባታውን በዋናነት በመሪነት የተቀበለው የቻይና የመንግስት ባንክ China State Construction Company ነው። Construction and Engineering Company የሚባል ነው። የ CSCEC። በሀገር ደረጃ በቁጥጥር በተለይ በ consulting ባንካችንን ሲያግዝ የነበረው የአዲስ አበባ ዩኒቨርሲቲ ነው። AIT የአዲስ አበባ ቴክኖሎጂ ኢንስቲትዩት። በሚገርም ሁኔታ ባንካችን ይሄንን consulting ሳይቀጥር በራሱ ነው ያስጀመረው። ትንሽ ከሄደ በኋላ ድጋፍ ያስፈልገኛል ብሎ በማመን ነው የጀመረው። መጀመሪያ ግን መሰረቱ የተጀመረው በባንካችን ባለሙያዎች ቁጥጥር ነው። የባንካችን ምህንድስና ክፍል ቁጥጥር እያደረገ ተጀምሮ በኋላ ከአዲስ አበባ ዩኒቨርሲቲ join እንዲያደርጉ ተደርጓል። የአዲስ አበባ ዩኒቨርሲቲ ይሄን join በማድረጉ እጅግ በጣም ብዙ የማይታወቁ ቴክኖሎጂ እዚህ ውስጥ ያሉ የእውቀት ሽግግር ተደርጓል። የአዲስ አበባ ዩኒቨርሲቲ በቁጥጥሩ ሂደት እንዳይቸገር የማያውቃቸውን ሙያዎች ከውጭ ባለሙያ እንዲቀጥር ባንኩ እሱ ለድጋፍ የሚቀጥራቸውን እየከፈለለት እንዲቀጥር ተደርጎ ከፍተኛ የእውቀት ሽግግር ለማድረግ ተሞክሯል። ምክንያቱም በህንፃው ላይ የተገጠሙ እቃዎች ብዙዎቹ የማይታወቁ ናቸው። እጅግ ከተለያዩ ሀገሮች ናቸው የመጡት። ወደ 28 ኩባንያዎች ከተለያየ ሀገር supply አድርገዋል ወደዚህ እና ይሄ እነኝህን እቃዎች ጥራታቸውን አይቶ መወሰን እጅግ በጣም ከባድ ነው። እቃዎቹም ደግሞ ሲመጡ ተገጥመው በትክክል መስራታቸውን ማረጋገጥም ትልቅ እውቀት ይፈልጋል። በተለይ ይሄ የመስታወት ስራው እጅግ በጣም ፈታኙ የኮንስትራክሽኑ አካል ነው የነበረው። ህንፃው እንግዲህ እንዳያችሁት የተሰራበት ቅርጽ በአፍሪካ diamond ቅርጽ ነው። Diamond በጣም ያምራል፣ በጣም ውድ ነው። የሚፈልጉትን ቅርጽ ለማስያዝ ግን እጅግ በጣም ከባድ ነው። በጣም ጠንካራ ስለሆነ እንደምንፈልገው ቆርጠን ልናሳምረው አንችልም። ልክ እንደዛው ነው። ይሄ ህንፃም ቅርጹ ያምራል፣ ግን ለግንባታ እጅግ በጣም አስቸጋሪ ነው የነበረው። እጅግ በጣም ፈታኝ ጊዜ ነው ያለፈው። በተለይ መስታወቱን በትክክል የተባለበት ቦታ እና ልክ ላይ መግጠም ከነ frame ኡ ማለት ነው፣ ከነ አሉሚኒየሙ ውጪ ተመርቶ ባለበት ነው መጥቶ እዚህ የሚገጠመው። አንዲት error ስትፈጠር እንደገና ከዛ ተስተካክሎ ነው የሚመጣውና እጅግ በጣም አስቸጋሪ ጊዜ አልፎ ለመጠናቀቅ በቅቷል። እንግዲህ እጅግ በጣም ደስ የሚል ህንፃ ሆኖ አልቋል። ባለፉት 23 ወር ነው የዚህ ህንፃ የመጨረሻው የ finishing ስራ የተሰራው። አጠቃላይ ህንፃውን ሰርቶ ለመጨረስ ከጀመረበት ጊዜ ወደ 5 ዓመት ከ11 ወር ገደማ ፈጅቷል። እንግዲህ በዚህ ሂደት ብዙ ድካም ውስጥ ታልፏል። እንግዲህ ይሄ ሁሉ ተደክሞ የፈጀው ጊዜ ቅድም እንዳነሳሁላችሁ 5 ዓመት ከ11 ወር ገደማ ነው። በገንዘብ 303 ሚሊዮን 500 ሺህ ዶላር ነው የፈጀው አጠቃላይ ሰርቶ ለመጨረስ። ዛሬ እንገንባ ብንል በእርግጠኝነት 1 ቢሊዮን ዶላር ይጠይቁናል። አይሰሩም። በዚህ ገንዘብ የሚሰራ አይሆንም። አጋጣሚ ሆኖ ቀደም ብሎ የተደረገ ፊርማ ነው። እጅግ በጣም ከፍተኛ ጠቀሜታ ሰጥቷል። በውለታ ውስጥ ወደ 65 በመቶ፣ 35% የሚሆነው የስምምነቱ አካል በውስን የምንዛሪ ተመን ስለነበረ ባንኩን እጅግ በጣም ከፍተኛ ጥቅም ሰጥቷል። ውለታ ሲደረግ 1 ዶላር በ20 ብር ለመመንዘር 35ቱን percent ስምምነት ስለተደረገ እስከ ዛሬ ድረስ በዛ እየተመነዘረ የሚከፈልበት ስለሆነ ለባንኩ እጅግ በጣም ጥቅም ሰጥቷል። የዶላሩ ያው ከጊዜው ጋር የሚሄድ ነው። በተለያየ ጊዜ ስለተመነዘረ ምናልባት በብር ስንት እንደሆነ ገና ኦዲት ያስፈልገናል፣ አላረጋገጥንም። በዶላር ደረጃ ስምምነት የተደረገው 303.5 ሚሊዮን ዶላር ፈጅቶ ነው ያለቀው። ለባንካችን እጅግ ጠቃሚ የነበረ ስምምነት ነው ማለት ይቻላል። ኮንስትራክሽኑ ላይ የሰሩ፣ እዚህ የለፉ ባለሙያዎች፣ የባንካችን ማኔጅመንት አባላት ሌት ተቀን እጅግ በጣም ከፍተኛ ትግል ይፈልግ ነበረ። እጅግ ፈታኝ ነበር። በዚህ መካከል በኮንስትራክሽኑ ሂደት እንዳያችሁት ኮቪድ መጣ፣ ዕቃ በጣም የሚመጣበት ኮቪድ እዚህ ያለውን ባለሙያ የሚሰራውን በማሳመም በማስቸገር፣ በሌላ end ደግሞ ምርት ተመርቶ የሚመጣበት ሀገር ፋብሪካዎች በኮቪድ ምክንያት እየተዘጉ፣ በመካከል የሎጂስቲክ መስተጓጎል እጅግ በጣም ፈተና ሆኖበት በብዙ ጭንቀት ውስጥ ቀንና ሌሊት በመከታተል በመንግስትም ልዩ ድጋፍ ለዛሬ በቅቷል። ህንፃው ተጠናቋል። እዚህ ደርሷል። ባንካችንም 80 ዓመት ሞልቶታል። በስኬት መስመር ላይ ነው ያለው 80ኛ ዓመቱ ላይ። እንግዲህ በቀጣይ 100 ዓመታችንን ከዚህ የላቀ ባለ 100 ፎቅ ህንፃ ሰርተን ባንካችንንም አልቀን በደስታ የምንገናኝበትና የምንመርቅበት ጊዜ እንደሚሆን ተስፋ አደርጋለሁ። ከእናንተም ጋር እንገናኛለን መልሰን ብዬ አስባለሁ። እግዜር ይስጥልን። አመሰግናለሁ።